ጋብቻ በሁለት በሚዋደዱና በሚፋቀሩ ጥንዶች መካከል የሚፈጸም፣ አንዱ ለአንዱ በማሰብና በመከባበር ቀሪ የትዳር ዘመናቸውን በአንድ ጣራ ስር የሚያሳልፉትና ከአብራካቸው በተገኙ የልጆች ጸጋ የተሞላ ሕይወት የሚመሩበት ነው። የፈጣሪ ቃልም ጋብቻ ክቡር ነው፣ መኝታውም ቅዱስ ነው ይላል። አብዛኛውን ጊዜ ሰዎች ለትዳራቸው የሚመርጧቸው ሰዎች ከነሱ ጋር በጣም ተመሳሳይነት ያላቸው እንደሆኑ እሙን ነው። ይህም ማለት ፈረንጅ ከፈረንጅ ጋር፣ ጥቁርም ከጥቁር ጋር፣ ሀበሻም ከሀበሻ ጋር፣ ሀብታም ከሀብታም ጋር፣ ሌላውም እንደ ቢጤውና እንደ አቅሙ ከሚመሳሰለው ጋር ጋብቻን በክብር ይፈጽማል። ግን በዚህ ዓለም በፍጹም ሊታመን የማይችል የተለያየ የዓለማችን ጥንዶች ባልተለመደ ሁኔታ ጋብቻቸውን ፈጽመዋል። በአሁኑ ጊዜም ከተለያየ ብሔር ወይም ዘር ጋር ጋብቻን መፈጸም እየተለመደ ሲሆን በይበልጥ ደግሞ በታዋቂ ሰዎች ይህ አይነት ጋብቻ መፈጸም ተለምዷል። ከዚህም በተለየ መልኩ ባልተለመደ ሁኔታ ሰዎች ካልሆኑት ጋር ወይም ከእንስሳት ጋር ዝምድናን ወይም ጥንድን ወይም ጋብቻን መፈጸም ተጀምሯል። እናም እኛ ለዛሬ ያልተለመዱ ጋብቻ ያልናቸውን በዝርዝር ተመልክተናቸዋል። አማንዳ ሮጀር እና ሼባ ይባላሉ። እነዚህ ጥንዶች ያልተለመደ ጋብቻ በመፈጸም የመጀመሪያውን ስፍራ ይዘዋል። የእንግሊዝ ዜግነት ያላት አማንዳ ሰው እንዳልሆነች የሚያስብል ተግባር ፈጽማለች። ይኸውም ለረጅም ጊዜ አብሯት ይኖር የነበረውን ሼባ የተባለ ውሻዋ የሕይወት አጋሯ አድርጋ ሕይወትን በጋራ መጀመራቸው የዓለምን ሕዝብ ጉድ አስብሏል። አማንዳ ከሼባ ጋር በመኖሯ በሕይወቷ ደስተኛ፣ ሳቂታና ምቾት እንደሰጣትም ትናገራለች። ከዚህ በፊት ከወንድ ጋር ጋብቻ ፈጽማ የነበረ ቢሆንም ይህን በማድረጓ እንደ ውድቀት እንደምትቆጥረውና ከዚህ በኋላም ስለ ተቃራኒ ጾታ እንደማታስብና እንደማትጨነቅ ትናገራለች። ገብርኤላ እና ቪክቶር። እነዚህ ጥንዶች ያልተለመዱና ለማመን የሚያስቸግሩ ሲሆኑ እነዚህ በአሁኑ ሰዓት ጥንዶች በመሆን ሕይወታቸውን ይመራሉ። ከዚህ ባለፈም የዓለማችን ባለታቱ ወይም የንቅሳት ጥንዶች እየተባሉ ይጠራሉ። ቪክቶር የሰውነቱን 90% በንቅሳት ወይም በ tattoo የተሸፈነ ሲሆን ገብርኤላ 65% የሚሆነው ሰውነቷ በንቅሳት ወይም በ tattoo የሸፈነ ነው። እነዚህ ጥንዶች ግንኙነታቸውን ከጀመሩ ዘመናት ተቆጥረዋል። በዚህ የተነሳም በዓለማችን ያልተለመዱ ጥንዶች ሊያስብላቸው ችሏል። ፖል እና ማሪያ ይባላሉ። ማንም ሰው ከድሮ ፍቅረኛቸውና አሁን ካገቡት ሰው ጋር በአንድ ጣራ ስር መኖር የሚፈቅድ ወይም ለመኖር የሚመኝ እንደሌለ እሙን ነው። በቀን በቀን ሕይወታችን እንደዚህ አይነት ሕይወት ውስጥ ያሉ ጥንዶችን ለመመልከት እንችላለን። ግን ማሪያ የተባለችው ሴት ከዚህ በፊት ፍቅረኛዋ ከነበረ ሰው ጋር የተለያዩ ሲሆን በአሁኑ ጊዜ ፖል የተባለ የትዳር አጋር ያገኘች ሲሆን ግን ከድሮ ፍቅረኛዋና ከአሁኑ ባሏ ተለይታ መኖር ስለማትችል ከሁለቱም ጋር በመሆን ኑሮዋን በአንድ ጣራ ስር እየመራች ትገኛለች። በሚገርም ሁኔታ ከሁለቱም ጋር ፍቅር እየተጋራች የምትኖር ሲሆን ከሁለቱም ጋር በአንድ አልጋ ላይ እንደምትተኛ ትናገራለች። የእነዚህ የሶስት ጥንዶች ሕይወት መቼም ሊቆም እንደሚችል ባይታወቅም ሶስቱም በየግላቸው በወሰኑት ውሳኔና ከማሪያ ጋር አብረው ለመኖር የወሰኑት ውሳኔ እንደሚያስደስታቸው ይናገራሉ። ኬል እና ማሪጆሪ በዓለማችንም ሆነ በሀገራችን የዕድሜ ልዩነት እየኖራቸው ለፍቅር ሲሉ ልዩነትን እንደ እንከን ሳይቆጥሩት በፍቅርና በደስታ ትዳራቸውን እየመሩ እንደሚኖሩ ይታወቃል። ግን ኬይል ጆን ከፍቅረኛው ከማርጄሪ ጋር የ60 ዓመት ልዩነት ዕድሜ እያላቸው ትዳር መስርተው እየኖሩ ይገኛሉ። በጣም በሚገርም ሁኔታ አያቱ ከምትሆን ሴት ጋር ጥሩ የሆነ የፍቅር ግንኙነት እና በዕድሜ ልዩነታቸው የተነሳ ምንም ነገር እንዳልጎደለበት ይናገራል። እነዚህ ጥንዶች በተለየ ምክንያት ያልተለመደ ጋብቻ በመፈጸም በዓለማችን ልዩ ቢያደርጋቸውም ሌሎች ግን የዕድሜ ልዩነት ጋብቻን ከመመስረትና በፍቅር አብሮ ለመኖር እንደማያዳግት አሳይተዋል። ሾን እና ሜንዴን ይባላሉ። ሾን የአሜሪካ ዜግነት ያለው ሲሆን ሕይወቱን የተለያዩ ጽሑፎችን በመጻፍ የሚመራ ነው። በአነቃቂ ንግግሮቹም ይታወቃል። ሾን ሲወለድ ባልተለመደ ሁኔታ የአጥንት መሰባበር በሽታ የተጠቃ ሲሆን የሰውነቱ አጥንቶችም በቀላሉ ሊሰበሩ የሚችሉ ናቸው። ሾን ቁመቱ 3 feet ወይም 1 ሜትር ርዝመት ያለው ሲሆን ለመንቀሳቀስም የተሽከርካሪ መቀመጫ ወይም ዊልቸር በመጠቀም ከቦታ ቦታ ይዘዋወራል። በሚያስደንቅ ሁኔታም ከአሪዞና ያገኛትን የትዳር አጋሩን ፍጹም ጤነኛና በጣም ቆንጆ ስትሆን የትዳር አጋሩ ሾን በፍቅር ሕይወቷ ላይ ምንም አይነት ችግር እንዳልገጠማትና ከዚህ በፊት ከምታውቃቸው ሰዎች ሾን በጾታዊ ግንኙነት የተሻለ እንደሆነ ትናገራለች። እነዚህ ጥንዶች አስደናቂ በሚል ሁኔታ ደስታን የተሞላበት ኑሮ እየኖሩ እንደሆነና ሾን አካል ጉዳተኛ መሆኑ የተነሳ የተስተካከለ የሰውነት አቋም ካላት ሚስቱ ጋር መጋባቱ ልዩ እንዲሆን አድርጎታል። አንቶንና ቻይና ይባላሉ። እነዚህ ጥንዶች ግራ ሊያጋባ በሚችል ሁኔታ ግንኙነት የጀመሩ ሲሆን አንቶን ድንክ ሆኖ የተፈጠረ ነው። ቁመቱ 4 feet ወይም ድንክ የሚባል ሲሆን ቻይና በተቃራኒው በቁመት በእጥፍ እጥፍ የምትበልጠው 6.3 ቁመት አላት። እናም ጾታዋን የቀየረች በመሆኑ ግንኙነታቸውን ጉድ ሊያስብል ችሏል። በእንደዚህ አይነት ሁኔታ ላይ ያሉ ጥንዶች ማግኘት በጣም አናሳ ቢሆንም የእነሱ ግን በዓለም መነጋገሪያን ፈጥሯል። የሚገርመው ደግሞ አንቶን የከባድ ሚዛን ሻምፒዮን መሆን መቻሉና በአራት ጊዜ ያህል የራሱን ክብደት በማንሳት በእርሱ የቁመት ደረጃ ሊለካ በጣም ጠንካራ ሰው ለመባል በቅቷል። ሚስቱ ቻይና ስትፈጠር ጾታ ወንድ የነበረና ከጊዜ በኋላ ግን ከወንድ ወደ ሴት የጾታ ቀይራለች። እነዚህ ጥንዶች በማይታመን ሁኔታ በፍቅር ተሳስረው እየኖሩ ይገኛሉ። እንዲሁም ለሌሎች እንደ ማነቃቂያ ይቆጠራሉ። ፍቅር ማለት ምንም አይነት ገደብ የሌለውና ለቀለም፣ ለጾታ፣ ለዕድሜና ለቁመት ቦታ እንደሌለው የእነዚህ ጥንዶች ማሳያ ነው።